የ2008 ሐምሌ 5 ትውስታ ሳነሳ እጅግ የሚገርም ነገር ነው። በመጀመሪያ ጊዜ እኔ ለዚህም ያደረሰኝ፣ አሁን በህይወት እንድኖር ላደረገኝ ለታላቁ ኃያሉ እግዚአብሔር ላመሰግን እፈልጋለሁ። በሚቀጥለው የጎንደር ህዝብ፣ የአማራ ህዝብን ላመሰግን እወዳለሁ። ሐምሌ 5 የነበረው ከሌሊቱ 10 ከ10 ይል ነበረ። በዚያን ጊዜ እኛ ቤታችን ሲንኳኳ ማለት ነው። እነዚህን እኛ እንደ ማንኛውም ክርስቲያን አማኞች ነን። እዚያን ጊዜ ማክሰኞ ጠዋት የጾሙ መፍቻ ነበረ እና እንደ ማንኛውም እኛ ጾም እንገድፋለን ብለን ነው አስበን በዓሉን የምንጠብቅ የነበር ነው እንጂ እንዲህ አይነት ድቦላ እዳ ይመጣብናል ብለን እኛ አላሰብንም። እና በዚያን ጊዜ ከሌሊቱ 10 ከ10 ሲል ይንኳኳ ነበር። እኔ ሞባይሌን ሰዓት የተሞላ ነበርና ሳይ 10 ከ10 ይላል እና ቤቱ ባለማቋረጥ ይንኳኳል። እና አንዳንድ ጊዜ እኛ የምናውቀው በልምድ ሰው ያንኳኳል፣ ትንሽ ጋብ ይላል፣ ያንኳኳል፣ ጋብ ይላል። እና ያንን ግን ልክ ይንኳኳል፣ የሆነ እብድ ነገር ሰፈራችን መጥቷል ማለት ነው ብዬ እኔ ስነሳ እሷ ባለቤቴ ዘውድነሽ እኔን መከፍት ቆይ አለች። እኔ ከኋላዋን ግን ተከተልኳት። በኋላ እሷ ስታይ እነማን ናችሁ ስትላቸው ዝም ብለሽ ክፈቹ ምናምን ብሎ የብዙ ድምጾች አለ እና እሷ ቁልፍ ተሳስቼ ነው፣ ቆይ ሌላ ቁልፍ ክፈቹ ዝም ብለሽ ምናምን ይሏታል። እና እኔ ለእሷን ጨለማ ነው፣ ተቀራርበን ስለነበርን ወደ ቤትሽ ግቢ አልኳት። በኋላ የሆነ ትልቅ መዶሻ ነገር ይመስለኛል እኔ ድምፁን ሲመቱት በጣም ይመታል ቤቱ። እኔ ጮህ ብዬ ይሄ ቤት ህጋዊ ቤት ነው፣ ህጋዊ ሰው ነው ያለሁበት፣ ህጋውያን ሰዎች ከሆናችሁ እስከሚነጋ ጠብቁ፣ ካልሆነ በሩን እንዳትሰብሩት አልኳቸው። በለው በለው አሉ። ቤቱ ከዚያ በኋላ ሰበሩት። እኔ በውጪ በኋላ ሲነግሩኝ መዶሻ ሳይሆን የመኪና ሌባ ጎማ ነገር ነው ይዘው የነበሩ ይላሉ። ግን ሆነም አልሆነም ግን ቤቱ የመኪናውን በር ዋናውን ከሁለት ተከፈለ። ከዚያ በኋላ እነሱም ልክ ሲከፈት ጥይት ተኩስ ልውውጥ ተጀመረ። እሷም ወደ ቤት አገባች፣ እኔም ክላሴ ሄጄ ሆንኩ። ከዚያ በኋላ ተኩስ ስንጀምር እነሱም ወደ ግቢ መግባት አልቻሉም። እንደዚያ እያልን የተወሰነ ተኩስ ከጀመርን በኋላ ነጋ። ከዚያ በኋላ ሰው ሁሉ በሰላማዊ ጊዜ ሁላችን ጀግኖች ነን፣ ደፋሮች ነን እንናገራለን። በዚያን ጊዜ ግን አንድ ደፋር ነው የሚባለው የመጨረሻ ሞት እና መኖርን ሁለቱን ሲመጡ አንዱን መምረጥ ያስፈልጋል። ወይም መሞት ክብር ይዘህ ማለፍ፣ ካልሆነ ተዋርደህ ደግሞ እጅህን መስጠት መኖርን መምረጥ ነው። እና በዚያን ጊዜ ግን እኔ በዚህ የመጣው ኃይል እጄን ሰጥቼ ተዋርጄ ተሰድቤ፣ ምክንያቱ አይቻቸው ስለነበርኩ ከዚያ እንዴት ነገሮችን ባልሆነ ነገር ሆነ የሆነ አስመስለው የሚያቀርቡ ሰዎች እስከነበሩ እነሱ አሁን በእነሱ ተወቅሼ እንድሞት እኔ አልመርጥም። ሁልጊዜ ደግሞ እንዳቋሜን እኔ ህጋዊ ሆኖ ከመጣ ለማንም እገዛለሁ ባይ ነኝ። ህጋዊ ሳይሆን ሲመጣ ግን እኔ ለማንም አልገዛም የሚል አስተሳሰብ በውስጤ ነበረ። ሁለተኛ ከማታው 12 ሰዓት እስከ ሌሊቱ 12 ሰዓት የመጣ ራስን የመከላከል መብት እንዳለኝ ህጉን እናውቃለሁ። በዚህ ምክንያት ከ12 በፊት ለመጣ ኃይል ህገ ወጥ ነው። ስለዚህ ራሴ መከላከል ስለሚገባኝ ያንን ማድረግ ተገቢ ነው ብዬ እኔ የዛን ጊዜ ወሰንኩ። ሲቀጥል ደግሞ ባለቤቴም ጀግና ናት፣ ዘውድነሽ ታበረታታኝ ነበረች። ልጅ ያዥ ስላት ችግር የለውም፣ እሷም ስለ ልጅ ምንም ችግር የለውም፣ አንተ ግን እጅህ እንዳትሰጥ የሚለው በኋላ የመጣ ተናገረች። የሆነ ሰዓት ደቂቃ መጣና አይ እኔ እጄን አልሰጥም፣ ሬሳዬ ግን ማንሳት ትችያለሽ፣ በእጄ አይዙኝም እና ልጆችን ያዝልኝ ብለሽ አትምጪ ወደዚህ አልኳት። የሆነ ምክንያቱ ሳሎኑ መካከላችን ምኝታ ውስጥ ልጆች ከሽንት ቤት ውስጥ ነው ያስገባሻቸውና እነሱ ጋብ ሲል ትመጣለች እሷ እና ይሄ መስታወቱ የሳሎኑ ሁሉ ወርዷል እና ስትመጣ ትመታለች ብዬ ስለማስብ አትምጪ ወደ እኔ ለምን ትመጫለሽ እላታለሁ። እና ትመጣለች አንዳንዴ ህፃኑ ትንሹን አዝላ ትመጣለች ወደ እኔ እና አንዳንዴ ታበረታታኝ ነበር እዛን ጊዜና እንደዚያ ተባባልን። አንደኛ ጀግና ሴት ስትኖር ጀግና ትሆናለህ። እውነት ለመናገር ሴቶች አንዳንዱ አሁን ሰው ያጣጥላል። ሴቶች የኖሩበትን ትግል አይተናል።
እኔም ታጋይ ስለነበርኩ እነዚያ ሴቶችን በመካከላችን ሆነው ሲታገሉ ስናይ እኛ ምን ሞት አይመስለንም እውነት ለመናገር። እና በበለጠ ደግሞ ሚስትህን አይዞህ ስትል እጅግ ትበረታታለህ። እና ባለቤቴም በዚያን ጊዜ ጥሩ አቋም ነበራት። የእሷም ውጤት ጭምር ነው። እና በዚያን ጊዜ ዋልን። እንደምታየው የጎንደር ሕዝብም በሙሉ ነው የከበበ። እኔ ሲጮሁ የህፃናት የተማሪዎች ምናምን ጩኸት ስሰማ ለአንዱ ወንድሜ ደውዬ እባክህን ወርቁ ኪዴ ይባላል አለ እና ሰላማዊ ሰው ወደፊት አታድርጉ፣ ሰው እንዳይመታ፣ እነሱ ሰዎች ሰው እየመረጡ ያሉ አይመስለኝም፣ ሰው እየመቱ ነው ምናምን ስለው ለምን ሁሉ አያልቅም አለኝ። በቃ ስለዚህ ጉዳይ አያገባህም፣ እኛ በጭራሽ ከኛ ካለቀቁ እኛ አንለቅም አለኝ። አይ እኔ እኮ ልቀቁ ማለት አይደለም፣ ግን ባለመሳሪያዎች ወደፊት ሁኑ፣ ሰላማዊ ሰው ግን ወደ ኋላ አድርጉት እንዳይመቷቸው ምናምን ስለው ምንም ችግር የለም በቃ ቢመታም ይመታ፣ አንተ ራስህን ዝም ብለህ ተጠበቅ ምናምን አለኝና አይ ጥሩ ብዬ። እና ምንድን ነው የሚያሳይ ያን ህዝብ በዚያን ጊዜ ህፃንም ሴትም ወንድም አዛውንትም ሳይል ባለመሳሪያም ሳይል ሁሉ ነው የታገለ የጎንደር ህዝብ። ያን ስለሆነ ጎንደር ክብሯ እንድትጠበቅም ህዝቡ የራሷን ህዝብ አድርጓል። ክብሯን ከመጠበቅ አልፎም እኔም በዚያን ጊዜ አፍኖ ለመውሰድ የመጣ አሸባሪም ነፃ እንድወጣም አድርጎኛል። ምክንያቱም 2 ቀን ውያለሁ፣ 2 ቀን ቢጨመር በጥምና በውሃ ጥምና በራብም ልሞት እችላለሁ፣ አይታወቅም። ስለዚህ ያን ህዝብ ግን ከጎኔ በመቆሙ ምክንያት አሁን በህይወት ልኖር ትልቅ ምክንያት ሆኗል። ስለዚህ በዚህ አጋጣሚ ያን ህዝብ ምን ያህል ጀግንነት እንዳለው፣ ጎንደር በችግር ጊዜ ደራሽ እንደሆነ፣ ጎንደር በቁርጥ ጊዜ ማንም ሳይመረጥ ነው። አሁን ሰው የሚገርምህ ቅማንት አማራ ይባላል። እኔ ይህን ትክክል አይደለም ብዬ ነው የማስበው። በዚያን ጊዜ ሲሳይ ታከለ ቅማንት ነው፣ ግን እኔን ለመርዳት ነው በዚያን ጊዜ የሞተው። ጎንደሬ በመሆኑ ነው በዚያን ጊዜ የሞተው እና ለጎንደር ሊከላከል እኔም ጎንደሬ ነው ብሎ እኔን ለማገዝ ነው የመጣ። የሚያምርበት ጎንደር ቅማንት አማራ በማለት ሳይሆን እንደ ጎንደሬነቱ በአንድ ላይ ስንቆም ነው የሚያምርብን። በዚያን ጊዜ ደግሞ ምንም ልዩነት ሳይኖር ነው ያን ማህበረሰብ የተከላከለና ለአሁኑ ለውጥ ፈር እንዲቀድም ምክንያት የሆነ የዚያን የሐምሌ 5 ቀን ነው። በዚያን ጊዜ ጎቤ መልኬ ሕክምና ውስጥ ነበር። አይኑ ኦፕሬሽን አድርጎ ሲሰማ ያንን ግሉኮስ ነቅሎ ነው በወቅቱ የዋለው። ሌሎቻቸውም እነ ሞሀቤም እነ ደጀኔም ከሰረቋም ያህል ሀገር ነው የመጡ፣ መጥተው እዚህ ሲዋጉ የዋሉት። ስለዚህ ጎንደር እኔ ምን ልበልህ፣ በችግር አሁንም ነገም የሆነ ችግር ቢፈጠር ጎንደር የትኛውም ሕፃንም ቢሆን ለነጻነቱ ለክብሩ የሚቆም ማህበረሰብ ነው እና ይህን ማህበረሰብ ይህን ባህል ይህን ጀግንነት ሊበረታታ ይገባል። እና ሐምሌ 5 በዚያን ጊዜ ያተሳሰረን ቀን ነው። እንደገና ህወሓትም ከነበረው ክብሩም ያወረደው ቀን ነው። ህወሓት ታግለህ ማሸነፍ እንደሚቻል የታየበት ቀን ነው እና በዚያን ጊዜ የሚገርምህ ጠዋቱ ላይ በጣም ብዙ መትረየሶች፣ ብዙ ቦምቦች ነው የጣሉ። ጠዋት አምስት ቦምብ ነው የጣሉ። አምስት ቦምብ ጥለው ሶስት ፈነዱ፣ ሁለት ሳይፈነዱ ቀሩ። ማታ ሁለት ቦምብ አፈነዱ። በጣም በኃይለኛ መትረየስ እና ዲሽቃ ሳይቀር። እና ያን ጊዜ ለአንድ ህፃናትና ሴት የያዘ ሰው ያን ያህል ቦምብ መጣል በጣም አሳፋሪ ነው ብዬ ነው የምወስደው። እንደገና የስርዓቱን ወታደር ለነበርኩ፣ ወታደር ብቻ አይደለሁም፣ ኮሎኔል ነኝ። ኮሎኔል ሁኜ ለዚህ ስርዓት ያገለገልኩ ሰው እንዲህ አይነትን ዲሽቃና መትረየስ ቦምቡን ተሸክሞ የሚበላ መንግስት ድርጅት እጅግ አስነዋሪ ድርጅት እንደሆነ TPLF ይህን እኔ ሌላ ሰው ሊመስለው ይችላል። እኔ ግን ስለማውቀው የመገዛ የራሱን ሰዎች እንደ አዞ እየዋጠ የመጣ ሰው ነው፣ ድርጅት ነው እና ለእኔ ምንም አይደንቀኝም። ግን አገርን ያህል እያስተዳደረ ህዝብ ምን ይለኛል እንኳን ማለት የማይችል ድርጅት ነው። ህወሓት መጥፋቱ አሁንም በደንብ መታገል ይገባናል ብዬ ነው የማስበው። እና ሐምሌ 5 በዚያን ጊዜ ብዙ ነገሮች ነው አደርን፣ ውለን አደርን። ማታም በጭንቅ ነው ያደርነው። መጥተው ያጠቃሉ፣ ይመለሳሉ፣ ያጠቃሉ፣ ይመለሳሉ። ነገር ግን እንዳልኩ እነ ደጀኔ ማሩም ሌሎችም ጀግኖች እነ መሀቤም እነ ጎቤም ሁላቸው ስለነበሩ ተከላክለው ያንን ኃይል እስከ መጨረሻ እንዲጠፋ እንዲያፍር ተደርጓል። ከገባ እኔ ጋር ከገባ ኃይል ሁለት ሰው ብቻ ነው ወጣ ብለው የሚነግሩኝ ማለት ነው። እና ሁለቱም ደግሞ ቀሚስ ለብሰው ነው የወጡ ነው የሚባለው። አንደኛው የጎንደር ህዝብ ለዚያን ኃይል ቀሚስም አስለብሷል። ወንድም እያለ ቀሚስ እንዲለብሱም ማድረጉም ትልቅ ጀግንነት ነው። እና አንዳንዱ ያሉ ግድፈቶችን አርመን በዚያን የሐምሌ 5 የታየውን ጀግንነት፣ ህብረት፣ አንድነት ግን እንደ መላ እንደ አማራ ህዝብ ምን ያህል ጽናትና ጀግንነት እንዳለው፣ በችግር ጊዜም እንዴት መረዳዳት መደጋገፍ እንደምንችል፣ የአካባቢያችን ማህበረሰብ ማዳን እንደምንችል የጎንደር ህዝብ አሳይቷል። በሚቀጥለውም ጎጃሙም ወሎውም እንዴት አንገዛም ለትህነግም ብሎ ተቃውሞ እንዳነሳ አይተናል። በሰልፉም የሐምሌ 5 መሰረት ተደርጎም ሐምሌ 24ም የተደረገው ሰልፍም በዓለምም የሌለ ሰልፍ ነው እና አማራና ኦሮሞም ያስተሳሰረ ሰልፍ ነው። የኦሮሞ ደም የአማራ ደም ነው የሚለው መፈክር፣ በቀለ ገርባ ይፈታ ብሎ ሰልፍ የተደረገበት ቀን ነው። ነገር ግን አቶ በቀለ ገርባ አሁንም ለአማራ ህዝብ ያንን ብሎ እንኳ ቆሞ አሁንም ወርቅ ቢያቀብል ጠጠር ቢመልሱልንም በዚያን ጊዜ ግን ጎንደር እነ በቀለ ገርባ እንዲፈቱ ግን ሰልፍ ወጥቷል። የኦሮሞ ደም ደማችን ነው ብለው ግን የጎንደር ህዝብ ሰልፍ ወጥቷል እና ሐምሌ 5 ለዚያ ሁሉ ምክንያት ሆኗል። አሁን አብረን አንድ ሆነን ይህን ለውጥ እውን ማድረግ ሲገባን አሁን የሚደረግ ያለ በመሀል ሀገር በኦሮሚያ አካባቢ በአንዳንድ አሸባሪ ድርጅቶች እና ግለሰቦች መታረም ይገባዋል። ይህን ቀን በትግል ነው ያመጣ ነው። ሐምሌ 5 ለብዙ ነገር መነሻ ሊሆን ይችላል። ካንቀላፋንበትን የተነሳንበት ቀን ነው። ከያዘን ድብርት የተላቀቅንበት ቀን ነው። ሁሉም የባነንበት እለት ስለሆነ እኔ ለዚህ ለውጥም ሐምሌ 5 መነሻ ነው ብዬ እኔ አስባለሁ። ስለዚህ ሐምሌ 5 እኔ የደመቀ ቀን ሳይሆን የመላ አማራ የመላ ኢትዮጵያ ቀን ነው። ከዚያ የነበረን ጨለማ ስርዓት የወጣንበት ነው። አሁን ላለው የተሻለ ለውጥ ምክንያት የሆነበት ቀን ስለሆነ የሁላችን ውጤት ነው፣ የግለሰቦች ውጤት አይደለም፣ የብዙዎችን መስዋዕት ውጤት ነው እና እነዚያ ወንድሞቻችንን እነ ሰጠኝ ባብልም እነ ሲሳይ ታከለም እነ መሀቤም እነ ጎቤም በዚህ ምክንያት መስዋዕት የሆኑት ለግላቸው ብለው ሳይሆን ለሁሉ ብለው ነው የሞቱት። ስለዚህ ለሁሉ ብለው እነሱ በጋራ ለአንድነት ብለው ከሞቱ ለምንድን ነው ከእነሱ በኋላ አንድ መሆን ያልቻልነው የሚለው ግን ሁሉን በየቤቱ በየግሉ መገምገም ይገባዋል። አሁን እንዴት ጎጥና ሰፈርን እየመረጥን መንቀሳቀስ ይገባናል ወይ? ትላንትና እንዴት በአንድ ላይ ስንንቀሳቀስ ህወሓትን ያህል ከ4 ኪሎ እንዴት ነቅለን እንዳወጣ ነው አይተናል። እንዴት እንዳስደነገጥ ነው አይተናል። አሁን ምክንያታዊ የሆነ ትግል በጋራ ለምን አንታገልም? ስለዚህ በዚህ አጋጣሚ የሐምሌ 5ን ትግልን እንዳይደናቀፍ፣ ለውጡ እንደገና ኮላፕስ እንዳያደርግ መላ አማራ ሁሉን ኢትዮጵያ ወጣቶች በጋራ መታገል ይገባቸዋል።
አሁን ኦሮሞና አማራ ብለን የምንለያይበት ሰዓትም ዘመንም አይደለም። እኛ ትላንትናም አማራ በአንድ ላይ መታገል ይገባናል ያለውም ኢትዮጵያዊነት ጠልቶ አይደለም። እኛ አማራ በመሆናችን ተገፋን ነው። አማራ ጥያቄዎቻቸው ርስቶቻችን እየተቀማን ነው፣ ማንነታችን እየተቀማን ነው። በማንነታችን ምክንያት እየተገደልን ነው፣ እየታፈን ነው እና እንዲከበርልን በጋራ እንታገል ነው። አሁን እንደ ኢትዮጵያውያን በጋራ ከታገልን አማራ ለብቻው ኦሮሞ ለብቻው አያስፈልገውም። እንደ ኢትዮጵያውያን ታግለን አንዲት አገር አንዲት ኢትዮጵያ ልትኖረን ይገባል። ስለዚህ አንዲት አገር አንዲት ኢትዮጵያ የሚያረጋግጥ መንግስትና እስከሚኖረን ግን የግድ አማራ ተደራጅቶ መታገል ይገባዋል። አሁን በመደራጀታችን ምክንያት ነው ሐምሌ 5 ምክንያት ሆኖ የመጣው። በሐምሌ 5 በጋራ በአንድነት በህብረት ስለታገልን ነው ህወሓትም ከ4 ኪሎ እንዲወጣ ያደረገው። ስለዚህ የበለጠ ነገር ደግሞ የተሻለ ይህን ወጣት አብሮ መታገል ይገባዋል የሚል ነው። በዚህ አጋጣሚ ስለጋበዛችሁኝ በጣም ነው የማመሰግነው።
ያው የሐምሌ 5 እውነት ለመናገር እሱን እንደሚፈጠር እኔ ሁሌ ሳስበው ነበር፣ ሲያስጨንቀኝም ነበር። ይህን ነገር እንደሚፈጠርም እንኳን ሳምንት ይሆናል ተነጋግረናል። ወጥቶ የሚመለስ አይመስለኝም። እንኳን ወጥቶ የሚመለስ እንደዚህ ማታ መሽቶ ተኝተንም እንኳን ጠዋት የሚነሳም አይመስለኝም ነበር። የተፈጠረውን ሁሉ ጊዜ ያሳስበኝ ነበር እና ምንድን ነው እስከዚህ ያህል የሚያሳስብሽ ብሎም ጠይቆኛል። ያው የሚያሳስበኝም ስትወጣም ይጎድልሃል፣ ተኝተም እያለን መጥተው ይጎድልሃል ብዬ አስባለሁ ምናምን ብዬዋለሁኝ። ይህን ሳይቀር ማለት ነው። ይህን ስለው ግን እሱ በጣም ገርሞት ነበር። እንዴት ይህን እንድታስቢ ቻልሽ? እኔ እኮ ህጋዊ ሁኜ ነው የምጠይቅ ያለው ማንነቴ እንጂ ህገወጥ አይደለም። ማንነቴ አማራ ነው ብዬ መንግስት ወረቀትና ቢሮን ይዤ እስክሪብቶን ይዤ ሄጄ ነው የጠየቅኩ እንጂ ህገወጥ የሰራው ስራ የለም እና እስከ ቤቴ መጥቶ የሚገድሉኝ ምክንያት የለም ብሎኛል ማለት ነው። አይ ለአንተ ሊመስል ይችላል፣ ይሄ ቀላል ነገር አይደለም፣ ለወያኔ ከባድ ነገር ነው። ወልቃይት አማራ ነው ብለህ መጠየቅ ለእነሱ ትልቅ ነገር ነው፣ ለአንተ ግን ቀላል ይመስልሃል ብዬ ይህን ተናገርና ግን የተናገርነውም ሳይውል ሳያድር አይቼዋለሁ። እግዚአብሔር ይመስገን። ያው ለአማራ ህዝብ ወጣቶችም፣ ህፃኖችም፣ ሴቶችም ወንዶችም ሳይቀር በጣም ነው የማመሰግን። በእግዚአብሔር ታች ህዝብ አስቀርቶኛል እንድቀር ምንም ጉዳት ሳይደርሰኝ ለጊዜውም እንኳ ጉዳት አልደረሰኝም። ወደዚህ ፈጣሪ አድርሶኛል። ከወያኔ እጅ ገብቶ ከሚሰቃይ ቢሞት ይሻላል፣ እውነት ለመናገር ማለት ነው። ከበለጠ ደግሞ የእነሱ ሴራ እሱን ያውቀዋል። እኔ የዛን ጊዜ የታየኝ ደግሞ በቃ ወስዶ የሚያሰቃዩት ከሚሰቃይ ቢሞት ይሻላል ብዬ እንደ አማራጭ ወስጃለሁ። እና ተኩስ ሲጀመር ልጆቼን ወደ ሽንት ቤት አስገብቼ ዘግቼ በላይ ዞ አሁን አንተ ለልጆቼ ለሚሽቴ ብለህ እንዳታስብ፣ እኔ ትልቁ የምፈልገው ካንተ እጅህን ለወያኔ እንድትሰጥ አልፈልግም። ሞተህ ግን ከቤተሰቦቼ ከአማራ ህዝብ ሁኜ አስከሬንህን አንስቼ ብቀብር ለእኔ ይህን ቀላል ነገር ነው፣ እንደ ቀላል ነገር ነው የምወስደው ብዬ ብዬዋለሁ። በእርግጥ ምክንያቱ ሂዶ ከሚሰቃይ እያየናቸው ነው፣ ደግሞ አይተናቸዋል። ስቃይን ቀርቶ ሞት እኮ ማንኛውም ሰው ይሞተዋል። ማንም አይቀረውም ሞት፣ ሁሉ ይሞታል። ተሰቃይቶ ከሚሞት ደግሞ አንደኛ ህዝቡ ከጎኑ ነው ያለ፣ አይተነዋል። በአይኔም ባላየው በጆሮዬን እየሰማሁት ነበር። የወጣት ድምጽ ሁላ ስሰማው ነበር እና ትልቅ ተስፋ ነበረ። ይኸው ሰላማዊ ሰልፍ ነን እኛ ምናምን ሰላማዊ ሰዎች ነን ምናምን ሲሉ ይሰማን ነበር። እና እኔ ደግሞ ይሄ ከወያኔ እጅ ገብቶ ከሚሰቃይ ቢሞት ይሻላል ብዬ ብዬዋለሁ። ያልኩበት ምክንያት ከስቃይ ሞቱን ይሻለዋል ብዬ ስለመረጥኩት ነው ያልኩት። እጅ አለመስጠቱ ከዚህ ደረጃ ደርሻለሁ። እጅ ቢሰጥ ኑሮ ያው ይህን ሁላ ደስታ ሁላ ጸጋ እሱም አያየውም፣ እኔም አንገቴን ደፍቼ እኖር ነበር። ምክንያቱ ከእነሱ እጅ ገባ ማዛን ጊዜ እስካሁን ይቆያል ማለት አይደለም። ይገድሉታል፣ አሰቃይተው ነው የሚገድሉት። የአማራ ህዝብም በቃ ይህን ደስታ ያገኘዋል ብዬም አላስበውም። እኔ ትልቁ የሚያሳስበኝና የሚያሳዝነኝም አሁን ማለት ነው በሞቱት ቤተሰቦቻችን የአማራ ህዝብ ለእኛ ብለው ድጋፍ የወጡት የሞቱት ግን እውነት ለመናገር በጣም ያሳስበኛል። ውስጤም ሁል ጊዜ ሀዘንተኛ ነኝ። እውነት ለመናገር እንደ ቤተሰቦቹ ጥቁር ልብስ ለብሰን ባንወጣ በውስጤ በጣም አለቅሳለሁ ማለት ነው። አሁንም ቢሆን አንረሳቸውም። እነ ጎቤ በቃ የሞቱን በአጠቃላይ ወጣትም የምናውቃቸውን ማናውቃቸውም የሞት ሰዎች ሁሌ በውስጣችን በልባችን ይኖራሉ። እያዘንም ነው የምንኖር።
ግን እግዚአብሔር ይመስገን የእነሱ ደግሞ ነገ አንድ ቀን ይኖራል። የሞቱት እኔ የምፈልገው የሞቱትን ወልቃይት አማራ ሆኖ ሳየው የእነሱ ሞት ምንም አይመስለኝም ብዬ አስበዋለሁ።